የሚሆነው ስለማይታወቅ ራሳችንን አጠናክረናል። ጀነራል ታደሰ። ህወሓት ከሶስት የቀድሞ ጀነራሎች ጋር አዲስ ድርድር ማድረጉ ተረጋገጠ። የኔታንያሁ ጦር እርምጃውን ጀመረ። በእስራኤል አጋሮች የተወገዘው እቅድ ተግባራዊ መደረግ ብዙዎችን አስቆጣ። የትግራይ ክልል ጊዜያዊ አስተዳደር ጀነራል ታደሰ ወረደ ከመንግስት በኩል የተሰጣቸውን ተልዕኮ ዘንግተው የህወሓት ጉዳይ አስፈጻሚ ሆኗል በሚል እየተወቀሱ በሚገኙበት በአሁኑ ወቅት ከወደ መቀለ አዲስ ነገር ተሰምቷል። በህወሓት ታግደው የነበሩ ከፍተኛ ጀነራሎች ከጊዜያዊ አስተዳደሩ ጋር በተደረገ ሽምግልና በጋራ ለመስራት መመለሳቸውን የተነገረው። ይህም ህወሓት የተለያዩ army ዎች የሚመሩለት ጀነራሎች እየከዱት ራሱን ሀራ መሬት ወይም ነፃ መሬት እያለ ወደሚጠራ ቡድን እየተቀላቀሉ ባለበት ሰዓት መሆኑ ነገሩ እንዴት ነው አስብሏል። የተመለሱት ጀነራሎች እነማን ናቸው የሚለውንና ጋዛን ለመውረር እቅዱን ያጸደቀ የኔታንያሁ መንግስት ጦሩን አሰማርቶ በጋዛ የመጀመሪያ እርምጃ ስለመውሰዱ አክለን ወደ እናንተ የምናደርስ ይሆናል። ሰላም ውድ የሉዴሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share እያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። እግድ ላይ የነበሩ ሶስት ከፍተኛ የትግራይ ወታደራዊ አዛዦች ከጊዜያዊ አስተዳደር ጋር ለመስራት ስምምነት ላይ መድረሳቸው ተገለጸ። በትግራይ ሰራዊት ከፍተኛ አመራሮች እግድ ተጥሎባቸው የነበሩ ሶስት ከፍተኛ ወታደራዊ አዛዦችን ከክልሉ ጊዜያዊ አስተዳደር ጋር በማቀራረብ እንዲስማሙና በጋራ እንዲሰሩ የሚያደርግ ምቹ ሁኔታ ፈጥሬያለሁ ሲል የትግራይ ፐብሊክ ዲሞክራሲ ፎረም አስታወቀ። በትግራይ ክልል ያለው ውጥረት እጅጉኑ ከፍ ባለበት በአሁኑ ወቅት የሀራ መሬት ታጣቂዎችና ህወሓት ጦር እየተማዘዙ የጊዜያዊ አስተዳደሩ ከህወሓት ጎን በመቆም የሀራ መሬትን ቡድን እየተቸና እየወቀሰ በሚገኝበት እንዲሁም ተቃውሞ የበዛበት የደብረ ጽዮን ህወሓት ጀኔራሎች እየከዷቸው በሆነበት ወቅት የጀኔራሎቹ ከጊዜያዊ አስተዳደር ጋር ለመስራት መመለስ ጥሩ ጎን እንዳለ ሁሉ አንዳች ደባ እንዳይኖረው የሚሉም አልጠፉም። ጊዜያዊ አስተዳደሩና ህወሓትን መለየት አልተቻለም፣ ህወሓት በጀነራሎቹ መከዳቱ ተከትሎ የተፈጸመ ስምምነት እንዳይሆን ሲሉ እንደ ምክንያትም ያነሳሉ። በትግራይ ሰራዊት ከፍተኛ አመራሮች እግድ ከጣለባቸው መካከል ነበሩ የተባሉት ጀነራል ጉሽ ገብሬ፣ ጀነራል ከበደ ፍቃዱና ኮሎኔል ገብረ ዮሐንስ ዮሐንስ ወይም የአባተ ልጅ የተባሉ ወታደራዊ ኃላፊዎች ከክልሉ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደ ጋር እንዲስማሙና እንዲግባቡ በማድረግ አለመግባባቱ እንዲፈታ አድርጊያለሁ ሲል ፎረሙ በመግለጫው አስታውቋል። በመካከላቸው ያለውን ልዩነት በመለየት እንዲወያዩና በጋራ መስራት የሚያስችላቸው መድረክ እንዲፈጠር አስችያለሁ ብሏል። ፎረሙ ነሐሴ 13 ቀን 2017 ዓ.ም ባወጣው መግለጫ በትግራይ ክልል ያጋጠመውን ሁሉን አቀፍ ችግር በሰላማዊ መንገድ ለመፍታት እየሰራ ነው ሲል አስታውቋል። በተለይ ደግሞ የክልሉን ሕዝብ ስጋት ውስጥ ያስገባውን የጸጥታና ውስጣዊ የፖለቲካ ችግር በሰላማዊና በውይይት እንዲፈታ ለማድረግ በትጋት እየሰራው ነው ብሏል። ቀደም ሲል ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በትግራይና በፌዴራል መንግስቱ መካከል ያለውን ልዩነት በማጥበብ የትግራይን ሕዝብ መብት በማረጋገጥ ዙሪያ ተወያይተናል ያለው ምክር ቤቱ የሚጨበጥ ተስፋም ተገኝቷል ብሏል። በውስጣችን ያለውን አሳሳቢ ሁኔታ በቅርበት እየተመለከትንና ይሆናል ያለውን መፍትሄ ለማግኘት እየሞከርን ነው ሲልም ጠቁሟል። በእግድ ላይ የነበሩ አዛዦች ከጊዜያዊ አስተዳደር ጋር መቀራረባቸውና እርቅ መፈጸማቸው ሰላም ፈላጊ ህዝባችንን በመወከል ለሁሉም ያለንን ክብርና ምስጋና እንገልጻለን ብሏል። እነዚህ ለህዝባቸውና ለክልላቸው ብዙ ዋጋ የከፈሉ የትግራይ ተወላጆች በአንድ ጠረጴዛ ላይ ተቀምጠው የህዝባቸውን ሀገራዊ ዓላማ ለማስፈጸም በጋራ ለመስራት መስማማታቸው እንደ ተቋም እንዳስደሰተው ምክር ቤቱ በመግለጫው አስታውቋል። በክልሉ የትግራይን ጥቅም የሚያስቀድም የፖለቲካ አስተዳደር እንዲሰፍን፣ ልዩነቶች ሁሉ በድርድርና በሰላማዊ መንገድ እንዲፈቱ፣ የክልሉ ህዝብ በአፋጣኝ ወደ ሰላም ልማትና ዲሞክራሲ ጉዳዮች ትኩረት አድርጎ እንዲያገግም በሚያስችሉ ወሳኝ ጉዳዮች ላይ አጠናክሬ እሰራለሁ ብሏል። በ2017 ጥር ወር ላይ የትግራይ ከፍተኛ ወታደራዊ አመራሮች ውሳኔ ግልጽ መፈንቅለ መንግስትና የፕሪቶሪያው ስምምነት አደጋ ላይ የጣለ ነው ሲል በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር ማጣጣሉ መዘገባችን ይታወሳል። መግለጫው ግልጽ የሆነ መፈንቅለ መንግስት ያወጀና የፕሪቶሪያውን ውል አደጋ የሚያጋልጥ ነው ሲል የገለጸው ጊዜያዊ አስተዳደሩ ህጋዊ ያልሆነ ቡድን ደግፎ ጊዜያዊ አስተዳደሩ ለማፍረስ ስርዓት አልበኝነትን ለማስፈንና ሰራዊቱን ለመበተን መንቀሳቀስ ተቀባይነት የለውም ሲል ገልጿል። በሰራዊቱ አመራሮች ችግር ከጣለባቸው መካከል አንዱ የሆኑት ብርጋዴር ጀነራል ገብረ እግዚአብሔር በየነ በአፋርና በትግራይ ክልሎች ውስጥ አራት ክፍለ ጦር ያለው የራሳቸውን ሰራዊት ማደራጀታቸውን መናገራቸውን የተመለከተ ዘገባ ማቅረባችን ይታወሳል። ከትግራይ ኃይሎች በመለየት የራሳቸውን ሰራዊት እየገነቡ መሆናቸውን የጠቀሱት ብርጋዴር ጀነራል ገብረ እግዚአብሔር አዲስ ነገር ለመፍጠር ወደ በረሃ መውረዳቸውንና ከፓርቲ ነጻ የሆነ ኃይል ለመፍጠር ፓርቲ የማያዘው ሰራዊት ለመፍጠር እየተንቀሳቀሱ መሆኑን መግለጻቸውን ቢቢሲን ዋቢ በማድረግ በዘገባው ተካቷል። ጀነራሉ ከቢቢሲ ትግርኛ ጋር ባደረጉት ቃለ ምልልስ ከትግራይ ሰራዊት አመራሮች ጋር የተለያዩት ከጥር 15 2017 ዓ.ም ጀምሮ መሆኑን ማስረዳታቸውም ይታወሳል። በዚሁ ወደ ተከታዩ መረጃ አለፍን። የእስራኤል ጦር የጋዛን ከተማ ሙሉ በሙሉ ለመያዝና ለመውረር በማቀድ የመጀመሪያ እርምጃ ያለውን የምድር ጥቃት መጀመሩን ተናገረ። የመከላከያ ሚኒስትሩ እስራኤል ካትስ ማክሰኞ ዕለት ያጸደቁትና በዚህ ሳምንት መጨረሻ ላይ ለጸጥታው ካቢኔ እንደሚቀርብ ለሚጠበቀው እቅድ መሰረት ለመጣል የአገሪቱ ወታደሮች በዘይቱን እና ጃብሊያ አካባቢዎች እየተንቀሳቀሱ መሆናቸውን የጦሩ ቃል አቀባይ ተናግረዋል። በምድር ውጊያው ላይ በቀጥታ የሚሳተፉ ወታደሮች በዘመቻው ላይ እንዲያተኩሩ ወደ 60 ሺህ የሚጠጉ ተጠባባቂ ኃይሎች በመስከረም ወር መጀመሪያ ላይ ሪፖርት እንዲያደርጉ ጥሪ ቀርቦላቸዋል። ሐማስ እስራኤል በንጹሐን ዜጎች ላይ የምታካሄደውን አረመናዊ ጦርነት ለመቀጠል የተኩስ አቁም ስምምነቱን አደናቅፋለች ሲል መወንጀሉም ሮይተርስ የዜና ወኪል ዘግቧል። በጋዛ ከተማ በመቶ ሺዎች የሚቆጠሩ ፍልስጤማውያን ለቀው እንዲወጡና በደቡብ ጋዛ ወደሚገኘው መጠለያ እንዲያመሩ ይታዘዛል ተብሎ ይጠበቃል። ብዙ የእስራኤል አጋሮች እቅዱን አውግዘዋል። ረቡዕ ዕለት የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ሁለቱንም ህዝቦች ወደ ቀውስ እንዲሁም አጠቃላይ ቀጠናውን ወደ ማያበራ የጦርነት አዙሪት ውስጥ የመክተት አደጋ አለው ሲሉ አስጠንቅቀዋል። ዓለም አቀፉ የቀይ መስቀል ኮሚቴ በበኩሉ ተጨማሪ መፈናቀልና የእርስ በርስ ግጭት መባባስ በጋዛ 2.1 ሚሊዮን ሕዝብ ላይ አሁን ያለውን አስከፊ ሁኔታ ሊያባብስ ይችላል ብሏል። ባለፈው ወር የእስራኤል መንግስት ከሐማስ ጋር በተዘዋዋሪ እያደረገ የነበረው የተኩስ አቁም እና የታጋቾች የመልቀቅ ስምምነት ውጤት ሳያስገኝ ከቀረ በኋላ መላውን የጋዛ ሰርጥ የመውረር ፍላጎት እንዳለው አስታውቋል። ረቡዕ ዕለት የእስራኤል መከላከያ ሰራዊት ቃል አቀባይ ብርጋዴር ጀነራል ኤፊ ደፍሪን በቴሌቪዥን በተላለፈ መግለጫቸው ላይ ሐማስ ከ22 ወራት ጦርነት በኋላ ተመቷል እንዲሁም ተጎድቷል ብለዋል። አክለውም የአሸባሪው ድርጅት የመንግስትና ወታደራዊ ሽብር ምሽግ በሆነችው በጋዛ ከተማ በሐማስ ላይ የሚደርሰውን ጉዳት አጠናክረን እንቀጥላለን። ከመሬት በላይና በታች ባሉ የሽብር መሰረተ ልማቶች ላይ የሚደርሰውን ጉዳት በማጠናከር ህዝቡ በሐማስ ላይ ያለውን ጥገኝነት እናቋርጣለን። ዴፍሪን አክለውም የእስራኤል መከላከያ ስራውን ለመጀመር እየጠበቀ አይደለም ብለዋል። የመጀመሪያውን እርምጃ መውሰድ ጀምረናል። እናም አሁን የእስራኤል ወታደሮች የጋዛ ከተማን ዳርቻ እየተቆጣጠሩ ነው። በዘይቶን አካባቢ ሁለት ብርጌዶች የምድር ውጊያውን እያካሄዱ እንደነበረ ጠቅሰው የጦር መሳሪያ የያዘ የመሬት ውስጥ ዋሻ ማግኘታቸውና ሶስተኛው ብርጌድ ደግሞ በጃብሊያን አካባቢ ይንቀሳቀስ ነበር ብለዋል። በሰላማዊ ዜጎች ላይ የሚደርሰውን ጉዳት ለመቀነስ የጋዛ ከተማ ሰላማዊ ህዝቦች ለደህንነታቸው ሲሉ እንዲለቁ ማስጠንቀቂያ እንደሚሰጥ ተናግረዋል። ማክሰኞ ዕለት በጋዛ በሐማስ የሚተዳደረው የሲቪል መከላከያ ኤጀንሲ ቃል አቀባይ ማህሙድ ባሳል ለኤኤፍፒ ዜና ወኪል በዘይቱን ከተማና ሳብራ አካባቢዎች ያለው ሁኔታ በጣም አደገኛና ለመቋቋም የሚከብድ መሆኑን ተናግረዋል። ኤጀንሲው እንዳስታወቀው ረቡዕ ዕለት እስራኤል በፈጸመችው ጥቃትና ድብደባ 25 ሰዎች ተገለዋል። ከጋዛ ከተማ በስተምዕራብ በሻቲ የስደተኞች መጠለያ በባድር አካባቢ የሚገኝ ድንኳን በቦምብ ተመቶ ሶስት ልጆች ከነ ወላጆቻቸው ተገለዋል። ዴፍሪን እንዳሉት የመከላከያ ኃይሉ አሁንም በጋዛ በሐማስ ቁጥጥር ስር ባሉ 50 ታጋቾች ላይ ጉዳት እንዳይደርስ የተቻለውን ሁሉ እያደረገ ነው። በሐማስ ቁጥጥር ስር ከሚገኙ ታጋቾች መካከል 20 ያህሉ ብቻ በሕይወት መኖራቸው ይታመናል። ቤተሰቦቻቸው በጋዛ ከተማ የሚገኙት በምድር ጥቃቱ አደጋ ሊደርስባቸው ይችላል የሚል ስጋት እንዳላቸው ገልጿል። ዓለም አቀፉ የቀይ መስቀል ኮሚቴ በጋዛ ወታደራዊ እንቅስቃሴ ከተጠናከረ በፍልስጤም ሰላማዊ ዜጎችም ሆነ በታጋቾች ላይ አስከፊ ሁኔታ እንደሚፈጠር አስጠንቅቋል። ለወራት ሳይቋረጥ ከቀጠለው ግጭትና ተደጋጋሚ መፈናቀል በኋላ በጋዛ ውስጥ ያሉ ሰዎች ሙሉ በሙሉ ተዳክመዋል። የሚፈልጉት ተጨማሪ ጫና ሳይሆን እፎይታ ነው። የበለጠ ፍርሃት ሳይሆን ፋታ ማግኘት ነው። በክብር ለመኖር የሚያስፈልጉ ነገሮች ማለትም የምግብ፣ የሕክምናና የንጽህና መጠበቂያ ቁሳቁሶች፣ ንጹህ ውሃና አስተማማኝ መጠለያ ማግኘት አለባቸው ሲል በመግለጫው ላይ ገልጿል። አክሎም ተጨማሪ ወታደራዊ ዘመቻ መጠናከር ስቃዩን ከማባባስ፣ ብዙ ቤተሰቦችን ከመበታተንና ሊቀለበስ የማይችል ቀውስን ከማምጣት በተጨማሪ የታጋቾችንም ሕይወት አደጋ ላይ ሊጥል ይችላል ሲል ገልጿል። አፋጣኝ የተኩስ አቁም እንዲደረግና በመላው ጋዛ ፈጣንና ያልተገደበ የሰብአዊ እርዳታ እንዲደርስም ጠይቋል። አሸማጋዮቹ ጥቃቱ ከመጀመሩ በፊት ስምምነት ላይ መድረስ እንዲቻል ጥረት እያደረጉ ሲሆን ለ60 ቀናት የተኩስ አቁም ስምምነትና በሐማስ እጅ ከሚገኙት 50 ታጋቾች መካከል ግማሹን ለማስለቀቅ አዲስ ምክር ሀሳብ አቅርበው ሐማስ ሰኞ ዕለት እንደተቀበለው ተናግረዋል። እስራኤል እስካሁን ድረስ ይፋዊ ምላሽ ባትሰጥም ባለስልጣናቷ ግን ማክሰኞ ዕለት ከፊል ስምምነት እንደማይቀበሉ በመግለጽ ታጋቾቹ በሙሉ እንዲለቀቁ የሚያስችል አጠቃላይ ስምምነት እንዲደረግ ጠይቀዋል። ረቡዕ ዕለት ሐማስ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአሸማጋዮችን የተኩስ አቁም ሀሳብ ችላ ብለዋል በማለት ወንጅሎ የማንኛውም ስምምነት እውነተኛ አደናቃፊ ናቸው ሲል መናገሩን ሮይተርስ ዘግቧል። ሐማስ መስከረም 26 2016 ዓ.ም በደቡባዊ እስራኤል ላይ ድንገተኛ ጥቃት ፈጽሞ 1200 የሚጠጉ ሰዎች ከገደለና 251 ሰዎች ካገተ በኋላ የእስራኤል ጦር በጋዛ መጠነ ሰፊ ወታደራዊ ዘመቻ ከፍቷል። በሐማስ የሚመራው የጤና ሚኒስቴር እንዳስታወቀው ወታደራዊ ዘመቻው ከተጀመረበት ጊዜ አንስቶ በጋዛ ቢያንስ 62,122 ሰዎች ተገለዋል። አበቃን። መልካም ጊዜን ተመኘን።